ቢልደርስ ሪል ስቴት ሲኤምሲ አደባባዩ ጋር ለሚ ፓርክ ፊት ለፊት በተንጣለለው 23,000 ካሬ ሜትር ላይ 24 ሰዓት ባልተቋረጠ የግንባታ ፍጥነትና ጥራት ቤቶን እየገነባን ነው። ዘመናዊ compound አፓርትመንቶቻችን የ basketball ና የልጆች መጫወቻ፣ 3000 ካሬ ሜትር green area፣ ዋና፣ gym ና spa እየተሟላለት፣ ለኤሌክትሪክ መኪኖች ቻርጅ መሙያ ያላቸው የተንጣለለ parking፣ የጋራ መሰብሰቢያ አዳራሽም ያለው ይሄ ቀረሽ የማይባል ጥንቅቅ ብሎ እየተገነባ ያለ ቅንጡ የዘመናችን አፓርትመንት እንደ ምርጫው ከባለ አንድ እስከ ባለ ሶስት መኝታ እየሸጥን እንገኛለን። በካሬ ሜትር ከ79 ሺህ ብር ጀምሮ ለገበያ ቀርበዋል። የተወሰኑ ቤቶች ላይ ቅናሽ አድርገናል። ይፍጠኑ። 50% ከከፈሉ በኋላ ቀሪውን 50% የረዥም ጊዜ ባንክ ብድር አመቻችተን እየጠበቅን ነው። ለተጨማሪ መረጃና ለ site ጉብኝት በ097 27 27 27 ወይም በ0956 88 88 85 ላይ ሃሎ ይበሉን። ድሪም ቢልደርስ ሪል ስቴት ህልሞን እንገነባለን።
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። በርከት ያሉ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁና ዜናዎችን በፍጥነት እንድትከታተሉ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አልፋለሁ። ሁለት ያክል መረጃዎችን ታደምጣላችሁ። የመጀመሪያው በቅርቡ ረቂቅ ሆኖ የተዋወቀው በንብረት ማስመለስ ረቂቅ አዋጅን በተመለከተ መነጋገሪያ ከሆነ ህጉ ሰንበትበት ብሏል። ይህንንም ጉዳይ አስመልክቶ የተነሱ የተለያዩ ጥያቄዎችን የፍትህ ሚኒስትሩ ዝርዝር ማብራሪያና ምላሽ ሰጥተውበታል። በተለይም በውጭው ዓለም ያላችሁ ልታደምጡት የሚገባ መረጃ ነው። ይኸውም እንግዲህ ከውጭ የላኩ መኖሪያ ቤት የሰሩ፣ ቤተሰቦቻቸውን የሚደግፉ፣ እንዲሁም በጥቁር ገበያ በመጠቀም ላለፉት ዓመታት ገንዘብ የላኩ፣ እንዲሁም በዚያ በተላከ ገንዘብ ንብረት ያፈሩ፣ ገንዘብ ያስቀመጡ ሰዎችን በተመለከተ ህጉ እንዴት ያየዋል፣ ወደኋላ 10 ዓመት ተመልሶ እንዴት ነው ህጉ ተግባራዊ የሚሆነው የሚለውንና ዝርዝር ጉዳዩን በተመለከተ ይህ ረቂቅ ህግ ቢጸድቅ እነማንን እንደሚመለከት የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ዝርዝርና ዘለግ ያለ ማብራሪያና መግለጫ ሰጥተዋል። ቃል በቃል ከአንደበታቸው የማስደምጣችሁ ነው የሚሆነው። መደመጥ ያለበት መረጃ ነው። በሌላ በኩል ከሳምንታት ተቃውሞና ከፍተኛ መናጥ በኋላ የኬንያው መሪ ዊሊያም ሩቶ ከ29 ሰዎችን ከበላው ተቃውሞ በኋላ እጃቸውን ለህዝብ ሰጥተዋል። ይኸውም እንግዲህ ህጉን እንደማይፈርሙ በይፋ ገልጸው ትናንትና ምሽት ባስተላለፉት መግለጫ በይፋ ተሸንፌያለሁ፣ እጄን ሰጥቻለሁ፣ ህጉንም ሽሬዋለሁ ሲሉ በይፋ ተናግረዋል። በህጉም ላይ እንደማይፈርሙ ገልጸዋል። በኬንያ አሁናዊ ያለውን ሁኔታ በተመለከተና እንዲሁም የኬንያውን መሪ መግለጫ የማስደምጣችሁ ጉዳይ ይሆናል። እስከ ፍጻሜ ቆዩ፣ ዝርዝሩን አድምጡ ግብዣዬ ነው። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም ከዚህ በኋላ ወደ ኋላ እንደማይሉና ሀገሪቱንም እንዲቆጣጠር ሰላም እንዲያስከብር ጦር አዝዣለሁ በማለት ገልጸው የነበሩት የኬንያው መሪ ዊሊያም ሩቶ ሀሳባቸውን እንደማይቀይሩ ለህዝባቸው ገልጸው የነበረ ቢሆንም ከከባድ ተቃውሞና ከ29 ኬንያውያን ሞት በኋላ ግን ዊሊያም ሩቶ ለህዝባቸው ድምጽ እጃቸውን ሰጥተዋል። የኬንያው መሪ ኬንያውያንን በእጅጉ ያስቆጣውና ለአመጽ ያስወጣቸውን ህግ በስተመጨረሻ ተቃውሞ ሲበረታና ስልጣናቸውን የሚነቀንቅ መሆኑ ሲገባቸው ህጉ እንደማይጸድቅና ውድቅ እንዳደረጉት ለሀገሬው ህዝብ ይፋ አድርገዋል። በኬንያ ለምክር ቤቱ ቀርቦ የነበረው አዲሱ የፋይናንስ ረቂቅ አዋጅ በሀገሪቱ የተቀሰቀሰውን ከባድ ተቃውሞ ተከትሎ ውድቅ መደረጉን የሀገሪቱ መሪ ዊሊያም ሩቶ ያስታወቁ ሲሆን በአዲሱ የፋይናንስ ረቂቅ አዋጅ ዙሪያ ካደረግነው ተከታታይ ውይይት እንዲሁም አዲሱን አዋጅ የተቃወሙትን የኬንያውያንን ህዝብ ድምጽ በመስማት በፋይናንስ ረቂቅ አዋጁ ላይ አልፈርምም፣ በዚህም ጉዳይ ከምክር ቤት አባላት ጋርም እንዲሁም አስፈላጊውን ውይይት አድርጌያለሁ በማለት ፕሬዚደንት ዊሊያም ሩቶ ማምሻውን ለመላው ኬንያውያን አውጀዋል። ኬንያ ያለባትን የውጭ ከፍተኛ ዕዳ ለማስተካከልና ኢኮኖሚዋን ለማረጋጋት በመሰረታዊ ሸቀጦች ላይ የሚጣለውን የተጨማሪ እሴት ታክስ ጭማሪ እንዲቀር መደረጉን ተከትሎ በሀገሪቱ ሙስና በስፋት በመዋጋት እንዲሁም አላስፈላጊ የመንግስትን ወጪዎች በመቀነስ አላስፈላጊ ድግሶችንም ብሎም የባለስልጣናትን የውጭ ጉዞ በመቀነስ የተለያዩ እርምጃዎችን እንደሚወስዱ ቃል የገቡት ዊሊያም ሩቶ በምሽቱ መግለጫቸው ከፍተኛ ተቃውሞ ተነስቶብኛል፣ ተሸንፊያለሁ፣ ቃል በቃል መናገር የምችለው ይሄንን ነው፣ ህዝብ ልመራ ነው የተመረጥኩት ሲሉ ህዝብ ከተቃወመኝ ደግሞ ህዝቤን ማዳመጥ አለብኝ ማለታቸውን መገናኛ ብዙሃን ዘግበዋል። ህዝቡ የፋይናንስ ህጉ ምንም እንደማይጠቅመው ያሰማውን ቅሬታ በማዳመጥ ህጉ ላይ ላለመፈረም ወስነናል በማለት የገለጹት ዊሊያም ሩቶ ለሳምንታት በዘለቀው በዚህ ከባድ ህዝባዊ ተቃውሞ በጠፋው የሰው ህይወትና በደረሰው የንብረት ውድመት ማዘናቸውን በመግለጽ ከኬንያውያን ወጣቶች ጋር በቀጣይ እንደሚመክሩ ማስታወቃቸውን የዘገቡ ሲሆን፣ የግብር ጭማሪ የሚያስከትለውና ኬንያ የውጭ ዕዳዋን ለመቀነስ የምታውለውን 2.7 ቢሊዮን የአሜሪካን ዶላር ያስገኛል የተባለው የፋይናንስ ህግ ውድቅ መደረጉን ለተቃውሞ አደባባይ ለወጡ ወጣቶችም ትልቅ ድል መሆኑን በማንሳት፣ ይሁን እንጂ ፕሬዝደንት ዊሊያም ሩቶ ስልጣን እንዲለቁ የሚጠይቁ ሰልፎችን በቀጣይነት ለማድረግ በማህበራዊ ሚዲያ የሚቀርቡ የተለያዩ ጥሪዎችም አሁንም መቀጠላቸውንና ለዛሬ እንደሚደረግ በተያዘለት ቀጠሮ 1 ሚሊዮን ኬንያውያን አደባባይ በመውጣት ዊሊያም ሩቶ የምዕራባውያን ተላላኪ ሆነዋል፣ አሁንም ከቅኝ ግዛት አልወጣንም፣ የምዕራባውያንን ተጽዕኖ በላያችን ላይ እያሳደሩ ነው፣ ስልጣን ይልቀቁልን የሚሉ የማህበራዊ አንቂዎች ጥሪ በከፍተኛ ሁኔታ እየተቀጣጠለባቸው እንደሆነ ተነግሯል። የኬንያ ፖሊስ ከትናንት በስቲያ የተካሄደውን የሀገሪቱን ፓርላማ ጥሰው በመግባት የተወሰኑትን ክፍል በእሳት እስከ ማያያዝ የደረሱ በርካታ ተቃዋሚዎችንና አድማውን አስተባብረዋል የተባሉ ሰዎችን ከትናንት በስቲያ ምሽቱን ሲያፍስ ማደሩን ተከትሎ በትናንትናው ዕለት አመጽ አድርገዋል፣ ሽብርተኝነትንም ሲመሩ ነበረ በማለት የፍርድ ቤት ያቆማቸው ቢሆንም የኬንያ ፍርድ ቤት ግን ተቃውሟቸውን ለመግለጽ አደባባይ የወጡ ናቸው፣ ያለ ቅድመ ሁኔታ አሁኑኑ ልቀቋቸው ሲል የኬንያ ከፍተኛ ፍርድ ቤት በተያዙ ወጣቶች ላይ ትዕዛዝ አስተላልፏል። ማክሰኞ ዕለት በሀገሪቱ የተደረገውን ከፍተኛ ተቃውሞ በዋና ከተማዋ ናይሮቢ ትምህርት ቤቶችና አብዛኞቹም የስራ ቦታዎች ተዘግተው እንደነበረ ያስታወሱት ዘገባዎቹ በተለይም የሀገሪቱ ፓርላማ የሚገኝበት የከተማዋ ማዕከላዊ ክፍል ውስጥ በብዛት የተሰባሰቡት ተቃዋሚዎችም ዋነኛ ግባቸው የነበረው ፓርላማውን መውረርና በረቂቅ የፋይናንስ ሕጉ ላይ ድምጽ እንዳይሰጥ ማድረግ እንደነበረ በማስታወስ፣ ይሁንና ከጸጥታ ኃይሎች አቅም በላይ የሆኑ ተቃዋሚዎች ፓርላማውን ጥሰው በመግባት የመሰብሰቢያ አዳራሹ ድረስ መግባታቸውን ጠቅሶ ሁኔታው ከተባባሰ በኋላ የሀገሪቱ መከላከያ ሚኒስትር በሰጠው መግለጫ የጸጥታ ኃይሎች የተፈጠረውን ቀውስ በበቂ ሁኔታ መቆጣጠር ባለመቻላቸው የሀገሪቱ ጦር ሰራዊት እንዲሰማራ በፕሬዝደንቱ መታዘዙም መነገሩ ይታወቃል። ሆኖም ግን አዋጁ እንደማይጸድቅ ይፋ ከተደረገ በኋላ የተቃውሞ ሰልፉን ለመቀጠል በማህበራዊ ሚዲያዎች አሁንም ጥሪ በከፍተኛ ሁኔታ እየቀረበ መሆኑ የተገለጸ ሲሆን የፖለቲካ ፓርቲም ሆነ ኃላፊነት በመውሰድ ተቃውሞውን የሚመራ አካል በሌለበት የማህበራዊ ሚዲያ ቅስቀሳዎችም ትልቁን ሚና እንደሚወስዱ የጠቆመው ዘገባው በመላው ዓለም የኢንተርኔት ግንኙነትን የሚቆጣጠረው ኔት ብሎክስ ማክሰኞ ዕለት በኬንያ የኢንተርኔት መቆራረጥ አጋጥሞ እንደነበር በመግለጽ በተለይም ተቃዋሚዎች መረጃ ለመለዋወጥ ይጠቀሙበታል የተባለው የትዊተር ወይም ኤክስ ድረገጽ ከሰዓት በኋላ አገልግሎቱ ሙሉ በሙሉ መቋረጡን ማስታወቁን በማንሳት ከማህበራዊ ሚዲያዎችም በተጨማሪም በሀገሪቱ የሚገኙ በተለይም የግል መገናኛ ብዙሃን ተቃውሞውን በቀጥታ በማሰራጨትና የተቃዋሚዎችን ድምጽ በማስተጋባትም መረጃ በስፋት እያሰራጩ እንደነበር ጠቅሶ የተባባሰውን ተቃውሞ ተከትሎ የግል ቴሌቪዥን ጣቢያ የሆነው ኬቲቪን በሚያቀርበው ዘገባ ምክንያት ከመንግስት የመዘጋት ማስፈራሪያ ቢደርስበትም ዘገባዎችን የማቅረብ የጋዜጠኝነት ኃላፊነቱን እንደሚወጣ በመግለጽ በዊሊያም ሩቶ ላይ የተነሳውን ከባድ ተቃውሞ አሁንም በቀጥታ በቴሌቪዥኑ እንደሚያሰራጭ አስታውቋል። የፋይናንስ አዲሱ ረቂቅ አዋጅ የበጀት ዓመቱ ከመጀመሩ በፊት ለፓርላማው የሚቀርብ ረቂቅ ሕግ መሆኑ የሚታወቅ ሲሆን የኬንያ መንግስት ለመጪው ዓመት ባቀረበው ረቂቅ የታክስ ሕግ የበጀት ጉድለት ለመሙላትና ብድር ለመቀነስ ከታክስ በተጨማሪ 2.7 ቢሊዮን የአሜሪካን ዶላር ለመሰብሰብ የሚያስችለው መሆኑ የተገለጸው ይህ የኬንያ ብድር ከሀገሪቱ አጠቃላይ ገቢ አንጻር 68% ማሻቀቡንና ይህም በዓለም ባንክ እንዲሁም በዓለም አቀፉ የገንዘብ ድርጅት IMF ከተቀመጠው የ55% ገደብ ያለፈ እንደሆነ የጠቆመው ዘገባው፣ ይሁንና አዲሱ የታክስ ጭማሪ የኑሮ ውድነቱን የሚያባብስና የሀገሪቱን ኢኮኖሚ የሚያናጋ እንደሆነ በተቃዋሚዎቹ ተገልጿል። በሌላ በኩል ኬንያ የታክስ ጭማሪና መሰል ሕጎችን በማውጣት ከፍተኛ ገንዘብ ለመሰብሰብ የምታደርገው ጥረት ላለፉት አስርት ዓመታት የወሰደቻቸው ከፍተኛ መጠን ያላቸው የውጭ ብድሮች ምክንያት መሆናቸው የተገለጸ ሲሆን፣ የኬንያ መንግስት በተለያዩ ምክንያቶች ከተለያዩ አበዳሪዎች የወሰደው የብድር መጠን ከፍተኛ መሆኑን ተከትሎ የሀገሪቱ ከ86 ቢሊዮን ዶላር በላይ ዕዳ እንዳለባት የጠቆመው ዘገባው፣ የሀገሪቱ ገንዘብ የሆነውን ሽልንግ ምንዛሬ ተመንም በተለያዩ ዓለም አቀፍ ምክንያቶች እየቀነሰ መምጣቱ ቀውሱን በከፍተኛ ሁኔታ እንዳባባሰውም ተነግሯል። በሌላ ዜና በቅርቡ የንብረት ማስመለስ ረቂቅ አዋጅ በሚል የቀረበውን ረቂቅ አዋጅ በተለያዩ መገናኛ ብዙሃን አሁንም መነጋገሪያነቱ የቀጠለ ሲሆን፣ ጉዳዩን አስመልክቶ የፍትህ ሚኒስትር ዶክተር ጌዲዮን ጢሞቴዎስ ዝርዝር ማብራሪያ ሰጥተዋል። ዶክተር ጌዲዮን ጢሞቴዎስ ይህንን ረቂቅ ሕግ በተመለከተ ከዲያስፖራው ጋር ይገናኛል ወይ፣ ዲያስፖራውን ኢላማ ያደረገ ነው ወይ የሚሉትንና የአጠቃላይ ረቂቅ አዋጁ ያለበትን ሁኔታ፣ እነማንን target እንደሚያደርግና ከዲያስፖራው ጋር ያለውን ግንኙነት በተመለከተ፣ እንዲሁም የጥቁር ገበያን በመጠቀም በተለይም ደግሞ ዶላር ወደ ሀገር ቤት የላኩ ንብረት የሚያፈሩ ዲያስፖራዎችን በተመለከተና በተለይም ከዚህ ቀደም ንብረት ያፈሩ ወደኋላ 10 ዓመት ጉዳያቸው ይታያል፣ ይጣራል፣ ገንዘቡም በህጋዊ መንገድ መላኩም እንዲረጋገጥ ማስረጃዎች ይቀርባሉ የሚለውን በረቂቅ አዋጁ ላይ የቀረበውን የተለያዩ ጉዳዮችን አስመልክቶ ማብራሪያ በሰጡበትና ከጋዜጠኞች ጋር ዝርዝር ንግግር ባደረጉበትም በዚሁ ማብራሪያቸው ዶክተር ጌዲዮን ጢሞቴዎስ ተከታዩን ብለዋል።
ዲያስፖራዎችን ወይም ከኢትዮጵያ ውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያንን ለማጥቃት የታሰበ ነው ወይ? በኢመደበኛ መንገድ ገንዘብ እስከ ዛሬ የላኩ፣ ንብረት ለራሳቸው ያፈሩ ወይም ለቤተሰብ አባላት ድጋፍ በማድረግ የቤተሰብ አባላቸው ንብረት እንዲያፈራ ያገዙ ትውልደ ኢትዮጵያውያንና ኢትዮጵያውያን አሉ እና እነሱ ላይ የሚኖረው ውጤት እንዴት ነው? እነሱን ለማጥቃት ያሰበ ነው ወይ በሚል ከጀርባ ያለውን ሀሳብም የሚጠይቅ፣ ውጤቱስ ምንድን ነው የሚሆነው የሚለውን የሚጠይቁ አስተያየቶች ይንጸባረቃሉ። አሁንም እነዚህ ጥያቄዎች ተነስተዋል። እነዚህም በተመለከተ መጀመሪያ ዓላማውን በተመለከተ አሁንም ደግሜ አጽንኦት መስጠት የምፈልገው ነገር የዚህ ሕግ ዓላማ የሚያተኩርበት፣ target ያደረገው፣ የሚያጠነጥንበት ካለ እንደውም በዋነኝነት እዚሁ አገር ውስጥ ከህዝብ፣ ከመንግስት፣ ከዜጎች የሚዘርፍ፣ የሚነጥቅ፣ የሚሰርቀውን ነው። ለወገኑ፣ ለሀገሩ፣ ለህዝቡ ለመደገፍ ጥረት የሚያደርገውን በላቡ በጥረቱ አግኝቶ ካገኘው ከራሱ ከህጋዊ ገቢው ሌላውን የሚደግፈውን ሳይሆን ከህዝብ ከመንግስት ሳይሰራ ሳይለፋ ለመስረቅ፣ ለመቀማት፣ ለመዝረፍ የሚሞክረው ላይ ነው የሚያተኩረው። ዓላማው ይሄ ነው። ይሄ በደንብ ግልጽ መሆን አለበት። ቀደም ተብሎ እንደተገለጸው ኢመደበኛ በሆነ መንገድ ሰዎች የላኩት የሚልኩት ሀብት የሚልኩት ገንዘብ ይኖራል። ለወደፊቱ በተቻለ መጠን ህጋዊ የሆነውን ስርዓት፣ መደበኛ የሆነውን ስርዓት ተከትለው እንዲልኩ መንግስት ለማበረታታት የተለያዩ ጥረቶችን ያደርጋል። ከዚህ በፊት ደግሞ በስፋት የነበረውን ነገር እነዚህ ሰዎች ኢመደበኛ በሆነ መንገድ ቢልኩትም ያገኙበት አግባብ ህጋዊ መሆኑን ታሳቢ በማድረግ እነሱ ላይ ጫና የሚፈጥር እንዳይሆን ማድረግ በህዝብ ተወካዮች ምክር ቤት በሚኖረው ሂደትም ህጉን በደንብ በጠባቡ እንዲህ ያለ አሉታዊ ጫና በማያደርስበት መንገድ ለመቅረጽ ጥረት ይደረጋል። በእኛ በኩል መጠንቀቅ የምንፈልገው ነገር ምንድን ነው? ሰርቆም ዘርፎም ትልቅ ህንፃ ይገነባና በተለያየ መንገድ ሀብት ያፈራና ሲጠየቅ አይ አክስቴ ልካልኝ ነው፣ ከውጭ ዘመዴ ልኮልኝ ነው ብሎ ማምለጫ ቀዳዳ እንዳያደርገው እንፈልጋለን። So በሆነ አይነት ወንጀል ጠርጥረነዋል። በሆነ አይነት ወንጀል ተጠርጥሮ ሀብቱን በዛ ነው ያፈራው የሚል ምክንያታዊ ጥርጣሬ አለ። ሀብቱን ከየት አመጣኸው ሲባል ከውጭ ያለ ዘመድ ልኮልኝ ነው እና ኢመደበኛ በሆነ መንገድ ነው የተላከልኝ ብሎ ቺን ማምለጫ ቀዳዳ እንዳያደርግ፣ እዚሁ ያለው ሌባ እንደዚህ እንዳያደርግ ማምለጫ ቀዳዳ እንዳይኖር ማድረግ እንፈልጋለን። እንዲህ ያለ ማምለጫ ቀዳዳ እንዳይኖር ብለን የምናደርገው ነገር ደግሞ ቤተሰብ የሚደግፉ፣ ወገን የሚደግፉ፣ የሀገርን ኢኮኖሚ የሚደግፉ ትውልደ ኢትዮጵያውያንና ኢትዮጵያውያን ላይ ደግሞ አዎንታዊ የሆነ አሉታዊ የሆነ አላግባብ ጫና እንዳያስከትል የተወሰነ ጥንቃቄ ለማድረግ ተሞክሯል። ከዚህም በላይ ደግሞ አንዳንድ ድንጋጌዎችን መልሶ በመቃኘት ተጨማሪ ጥረት እናደርጋለን።
ዶክተር ጌዲዮን ጢሞቴዎስ በዚሁ ማብራሪያቸው ላይ ሌላው የተነሳው ጉዳይ ደረሰኝን በተመለከተ ነው። በተለይም ደግሞ ከ7ና ከ8 ዓመታት በፊት ከውጪ በህጋዊ መንገድ ተልኮላቸው ንብረት ያፈሩ፣ ቤት የገዙ እንዲሁም መኪናና ሌሎችንም ቁሳቁሶች ላይ ገንዘቡን ያዋሉ አሊያም ገንዘቡን ያስቀመጡ ሰዎችን በተመለከተ የተላከበትን ደረሰኝ ይጠየቃሉ የሚለው መረጃ በማህበራዊ ሚዲያና በመገናኛ ብዙሃኖች በስፋት መሰራጨቱን ተከትሎ ደረሰኙን ሰዎች ማግኘት አሁን ባይችሉስ ያኔ የተላከበትን ደረሰኝ ማግኘት ካልቻሉ እንዴት ነው የሚሆነው የሚለውን ጉዳይ ሌላኛው ለሚኒስትሩ የተነሳላቸው ጥያቄ ነበር። የተላከበትን ደረሰኝ በተመለከተም በሰጡት ማብራሪያ ደረሰኝ የሚባል ነገር በረቂቅ አዋጁ ላይ የለም ሲሉ ተከታዩን ብለዋል።
ረቂቁ ስለ ደረሰኝ አያወራም። ደረሰኝ አምጣ አይልም። የሚጸድቀው ረቂቅ ነው። አንዳንድ ማብራሪያ ሰነዶች ላይ የተሰጡ ምሳሌዎች ከአውድ ውጪ ተወስደው የተፈጠረ ብዥታ እንዳለ እንረዳለን። ረቂቁን ብታዩት ግን ከውጭ የተላከ ገንዘብ ካለ ደረሰኝ አምጣ የሚል ድንጋጌ የለውም። ስለ ዲያስፖራ አያወራም። ገንዘብ አላላክን በተመለከተ አያወራም። የውጭ ምንዛሬ ቁጥጥር አዋጅ አይደለም። አዋጁ በዋነኝነት በሙስና፣ በታክስ ስወራ፣ በሰዎች በመነገድ ወንጀል፣ በእጽ ዝውውር፣ በመሳሪያ ዝውውር እና በመሳሰሉ ኢኮኖሚያዊ ወንጀሎች የሚገኝ ሀብት ላይ ነው ማተኮር የሚፈልገው። ስለዚህ ዲያስፖራን በተለየ ሁኔታ የዲያስፖራው ላይ የማተኮር ፍላጎት ዝንባሌ የለውም።
ሌላኛው ሚኒስትሩ ማብራሪያ የሰጡበት ጉዳይ ደግሞ ይህ ረቂቅ አዋጅ ሕግ ሆኖ የሚወጣ ከሆነ ሰዎች ያፈሩት ንብረት ወደኋላ 10 ዓመት ጨምሮ ይታያል፣ ይበረበራል የሚለውን ጉዳይ አስመልክቶ ነው። ሚኒስትሩ ጉዳዩን አስመልክቶ ተከታዩን ብለዋል።
ወደኋላ ሲሄድም ደግሞ ወደኋላ ሄዶ የሚሰሩ የአዋጁ ክፍሎች ክፍል 2ን በተመለከተ ቀደም ብዬ እንደገለጽኩት ወደኋላ ሄዶ በሚሰራበት ጊዜ ራሱ መነሻ ወለል አለ። እዚህ 10 ሚሊዮን ነው የሚለው ይሄ ከፍ ሊልም ይችላል። ከዛ በላይ ያለውን የሚመለከት ነው። ምክንያታዊ የሆነ የወንጀል ጥርጣሬ ሲኖር ነው። ስለዚህ ልጆቹ ከውጭ ገንዘብ ልከውለት ቤት የሰራን የሚታወቅ በሰፈሩ በአካባቢው የተከበረን ሰው፣ መጠነኛ ጎጆ የቀለሰን ሰው እዚህ አዋጅ ውስጥ ሊገባ እንዳይችል ጥንቃቄ ለማድረግ ተሞክሯል። ምክንያቱም አንደኛ የገንዘብ መጠኑም ከፍ ያለ ነው፣ ሁለተኛ የምክንያታዊ የሆነ የወንጀል ጥርጣሬ ሲኖር የሚል ነው። ከዚህ በተጨማሪ ግን ከዚህም ባለፈ ቅድም ያልኩትን loophole ወይም ማምለጫ ቀዳዳ ለወንጀለኞች በማይፈጥር መንገድ የትውልደ ኢትዮጵያውያንን፣ የኢትዮጵያውያንን በውጭ ሀገር የሚኖሩትን የእነሱን ስጋት address ለማድረግ መታየት ያለባቸውን ነገሮች ይበልጥ ለማየት ጥረት እናደርጋለን።
ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸውና የመራረጥኩላችሁ አጫጭር ሁለቱ መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ ተጨማሪ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር እኔንም እናንተንም በቸር ጠብቆ ቸር ያቆየን።